الله وبركاته። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ የረበና ሰላም በእናንተ ላይ ይሁን። ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፍቃድ ከሆነ እንደተለመደው ኡሱሉል ኢማን ተላታ ሶስቱ የኢማን መሰረቶችና ትንታኔዎች የሚለውን ንባባችንን ከክፍል 10 የቀጠለውን በክፍል 11 አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላሂ ራህማኒ ራሂም። ስድስተኛ አተወሱል ይላል የዛሬው ርዕሳችን። አተወሱል ሀ ቋንቋዊ ትርጉሙ ተወሱል ማለት መዳረሻ ሲሆን ወደሚፈልገው ነገር መዳረስና ያንን ለማሳካት መጣር ማለት ነው። ሸሪዓዊ ትርጉሙ ትዕዛዝን በመተግበርና ክልከላን በመራቅ የአላህን ውዴታና ጀነትን ለማግኘት ጥረት ማድረግ ማለት ነው። አልወሲላ አልወሲላ የተሰኘው ቃል በቁርአን ላይ ያለው ትርጉም አልወሲላ የሚለው ቃል ቁርአን ውስጥ ሁለት ቦታዎች ላይ ተጠቅሷል። አንደኛ ያ አዩሃ አለዚነ አመኑ ተቁላህ ወብተጉ ኢለይሂ ልወሲለተ ወጃሂዱ ፊ ሰቢሊሂ ለዓለኩም ቱፍሊሁን። እናንተ ያመናችሁ ሆይ አላህን ፍሩ፣ ወደ እርሱም መቃረቢያን መልካም ስራን ፈልጉ፣ ትዲኑ ዘንድም በእርሱ መንገድ ታገሉ። ሱረቱል ማዒዳ ምዕራፍ 35። ሁለተኛ ወየኻፉነ ዐዛበሁ ኢነ ዐዛበ ረቢከ ካነ መህዙራ። እነዚያ እነርሱ የሚገዟቸው ማንኛቸውም ወደ አላህ በጣም ቀራቢያቸው ወደ ጌታቸው መቃረቢያን ስራ ይፈልጋሉ፣ እዝነቱንም ይከጅላሉ፣ ቅጣቱንም ይፈራሉ። የጌታህ ቅጣት የሚፈራ ነውና። ሱረቱል ኢስራ ምዕራፍ 57። እዚህ ላይ አንቀጹ ተቆርጦ ነው የመጣው። ያው ምዕራፉ ላይ ሙሉ ነው ማለት ነው ኢንሻአላህ። እነዚህ ሁለት አንቀጾች ላይ አልወሲላ ማለት አላህ የሚወደውን ስራ በመስራት ወደ እርሱ መቃረብ ነው። አልሐፊዝ ኢብኑ ከሲር ከኢብኑ አባስ እንደዘገቡት መጀመሪያው አንቀጽ ላይ አልወሲላ ማለት መቃረቢያ ማለት ነው። በተመሳሳይ መልኩ ይህ ትርጉም ከሙጃሂዲ፣ ከአቢ ዋኢል፣ ከሐሰኑል በስሪ፣ ከዓብደላህ ኢብኑ ከሲር፣ ከሱደይ፣ ከኢብኑ ዘይድና ከሌሎችም ተዘግቧል። የሁለተኛው አንቀጽ ደግሞ ታላቁ ሰሃባ አብደላህ ኢብኑ መስዑድ የወረደበት ምክንያት እንዲህ በማለት አብራርተዋል። ይህ አንቀጽ በተወሰኑ ጋኔን አምላኪ አረብ ቡድኖች የወረደ ሲሆን አምላኪ ሰዎች ሳያውቁ ጋኔኖች ሰለሙ። ይህ አልወሲላ ማለት ወደ አላህ መቃረቢያ መልካም ስራና ታላቅ አምልኮ መሆኑን በግልጽ የሚያስቀምጥ ነው። አላህም ይህን ሲያብራራ በማስከተል እንዲህ ብሏል። ወደ አላህ የሚቃረቡበትንና ውዴታውን የሚያገኙበትን መልካም አቅራቢ ስራን ይፈልጋሉ ማለት ነው። የተወሱል ክፍሎች። የተወሱል ክፍሎች በሁለት ይከፈላል። የተፈቀደና የተከለከለ ይባላል። አንደኛ፣ የተፈቀደ ተወሱል ትክክለኛውና በሸሪዓው የተደነገገ መቃረቢያ ነው። ይህን ለማወቅ ትክክለኛው መንገድ ወደ ቁርአንና ሐዲስ መመለስ ነው። ቁርአንና ሐዲስ የተደነገገ መዳረሻ ስለመሆኑ የመሰከሩለት ትክክል ሲሆን ከዚያ ውጭ ያሉ ሁሉ የተከለከሉ ናቸው። የተፈቀደው ተወሱል በውስጡ ሶስት የተወሱል አይነቶችን ያቅፋል። አንደኛ፣ ከአላህ ያማሩ ስሞችና የላቁ ባህሪዎች ውስጥ በአንዱ ተወሱል ማድረግ። ለምሳሌ ጌታዬ ሆይ አዛኝና ሩህሩህ በሆነው ስምህ ይሁንብህ ፈውሰኝ።
ሁሉን ነገር በሚያካበው እዝነትህ እንዲታዝንልኝና እንዲትምረኝ እማጸንሃለሁ በመሳሰሉት የልመና አይነቶች አላህን መማጸን። ይህ ተወሱል የተፈቀደ ስለመሆኑ ማስረጃውን አላህ እንዲህ ይላል። ወሊላሂ ልአስማኡል ሑስና ፈድዑሁ ቢሃ ወዘሩ ለዚነ ዩልሂዱነ ፊ አስማኢሂ ሰዩጅዘውነ ማ ካኑ ያዕመሉን። ለአላህም መልካም ስሞች አሉት፣ ስትጸልዩ በእርሷም ጥሩት። ሱረቱል አዕራፍ ምዕራፍ 180። ሁለተኛ፣ አንድ ሰው እየሰራ ባለው መልካም ስራ ተወሱል ማድረግ። ለምሳሌ ጌታዬ ላንተ ባለኝ እምነት፣ ላንተ ባለኝ ውዴታና ለመልእክተኛህ ባለኝ ተከታይነት ይሁንብህ እንዲትምረኝ እለምንሃለሁ። ወይም ጌታዬ ሆይ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለኝ ውዴታ፣ ለእርሳቸው ባለኝ እምነት ይሁንብህ ከችግር አውጣኝ በማለት ወደ ወሳኝ የሆነ መልካም ስራውን በመጥቀስ ከዚያም እያመካኘ አላህን መለመን። ለዚህ ምሳሌ የሚሆነው ወደፊት የሚጠቀሰው የሶስቱ የዋሻ ሰዎች ታሪክ ነው። ለዚህ የተወሱል አይነት ማስረጃው የሚከተለው የአላህ ሱብሓነሁ ወተዓላ ቃል ነው። አለዚነ የቁሉነ ረበና ኢነና አመና ፈግፊር ለና ዙኑበና ወቂና ዐዛበ ናር። እነርሱም እነዚያ ጌታችን ሆይ እኛ አመንን፣ ኃጢአቶቻችንንም ለእኛ ማር፣ የእሳትንም ቅጣት ጠብቀን የሚሉ ናቸው። ሱረቱል ኢምራን ምዕራፍ 16። በሌላም አንቀጽ እንዲህ ይላል፣ ረበና አመና ቢማ አንዘልተ ወተበዕና ረሱለ ፈክቱብና መዐ ሻሂዲን። ጌታችን ሆይ ባወረድከው አመንን፣ መልእክተኛውንም ተከተልን፣ ከመስካሪዎችም ጋር መዝግበን አሉ። ሱረቱል ኢምራን ምዕራፍ 53። አብደላ ኢብኑ ዑመር ያስተላለፉት የሶስቱ የዋሻ ውስጥ ሰዎች ታሪክም ከዚህ የተወሱል አይነት ውስጥ የሚመደብ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ይላሉ። ከእናንተ በስተፊት ከነበሩ ሰዎች ውስጥ ሶስት ሰዎች ሲጓዙ የገጠማቸውን ዝናብ ሽሽት ወደ አንድ ዋሻ በገቡበት ዋሻው ተዘጋባቸው። በዚህን ጊዜ አንዱ ለሌላው እንዲህ አለ፣ በአላህ እምላለሁ ዛሬ እውነት እንጂ የሚያድነን የለምና ሁላችንም በእውነት በሰራነው መልካም ስራ አላህን እንለምን። ይህን ሲል ከእነርሱ ውስጥ አንዱ እንዲህ ሲል አላህን መማፀን ጀመረ። ጌታዬ ሆይ አንተ እንደምታውቀው ሰራተኞች ነበሩኝ። ሁሉንም በአንድ ቁና ሩዝ አሰርቼ አንዱ ደሞዙን ትቶ ሄደ። እኔ ደግሞ ይህንን ቁና ሩዝ ሰርቼ ካበቀልኩት በኋላ ከብቶችን ገዛሁበት። ከዚያም ከጊዜ በኋላ መጥቶ ደመወዙን ሲጠይቀኝ ከብቶቹን እየነዳ እንዲወስድ ነገርኩት። እርሱም አንተ ጋር ያለኝ እኮ አንድ ቁና ሩዝ ነው ሲለኝ፣ እኔም ከብቶች የገዛሁት ከዚያ ቁና ሩዝ ነውና ውሰዳቸው አልኩትና ሁሉንም እየነዳ ወሰዳቸው። ጌታዬ ሆይ ይህን የሰራሁት ከአንተ ፍራቻ የተነሳ መሆኑን ታውቃለህና ከዚህ ገላግለኝ በሚል ጊዜ ቋጥኙ ትንሽ ከፈት አለ። ሁለተኛው ደግሞ እንዲህ በማለት ተማጸነ። ጌታዬ ሆይ አንተ እንደምታውቀው ለአዛውንት እናትና አባቴ ዘወትር ማታ የፍየል ወተት ይዤላቸው መጣ ነበር። አንድ ሌሊት ዘግይቼ ስመጣ ተኝተው አገኘኋቸው።
ቤተሰቦቼ ከረሃብ የተነሳ ቢጫጩሁም እኔ ግን ከወላጆቼ በፊት ለማንም ማላጠጣ ስለነበርኩ ነርሱን መቀስቀስ ከብዶኝ ስጠብቅ ጎህ ቀደደ። ይህን ያደረግኩት ከፍራቻህ የተነሳ መሆኑን ታውቃለህና ካለንበት ጭንቀት አውጣን። ይህን ሲል በድጋሚ ቋጥኙ ከፈት ስላለ አድማስን መመልከት ቻሉ። ሶስተኛው ደግሞ እንዲህ ሲል ልመናውን ጀመረ። ጌታዬ ሆይ፣ አንተ እንደምታውቀው በጣም የምወዳት የአጎቴ ልጅ ነበረች። ክብሯን እንድትሰጠኝ ብጥርም 100 ዲናር ካላመጣሁ እሺ እንደማትለኝ ነገረችኝ። ያንን ፈልጌ ሳገኝ ይዤላት መጣሁና ራሷን አመቻችልኝ። ነገር ግን በሁለት እግሮቿ መሃል ከገባሁ በኋላ አላህን ፍራና የታሸገውን ራሷን አመቻቸችልኝ። ነገር ግን በሁለት እግሮቿ መሃል ከገባሁ በኋላ አላህን ፍራና የታሸገውን ያልገባብ እንዳትከፍት አለችኝ። ይህን ጊዜ ብድግ ብዬ በመነሳት 100 ዲናሩንም ትቼላት ሄድኩ። ጌታዬ ሆይ፣ ይህንን የሰራሁት ከአንተ ፍራቻ መሆኑን ታውቃለህና ካለንበት ጭንቀት ገላግለን። ይህን በሚል ጊዜ አላህ ከፈተላቸውና ወጡ። ሶስተኛ፣ ዱዓው ተቀባይ ይሆናል ተብሎ በሚገመት ሰው ዱዓ ተወሱል ማድረግ፣ ማለትም የአላህን ትዕዛዝ የሚጠብቅ መልካም ሰው ዘንድ በመሄድ ችግሩን እንዲያስወግድና ጉዳዩን እንዲያቀል አላህን እንዲለምንለት መጠየቅ ማለት ነው። ይህ ድርጊት የተፈቀደ ስለመሆኑ ማስረጃ ሶሃቦች በተለያዩ ጉዳዮች ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እንዳደርጉላቸው ይጠይቋቸው ነበር። ቡኻሪና ሙስሊም አነስ ኢብኑ ማሊክን ጠቅሰው እንደዘገቡት አንድ ሰውዬ በጁምዓ ዕለት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት ባለው በር ገባና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ከፊት ለፊታቸው በመቆም እንዲህ አላቸው። የአላህ መልእክተኛ ሆይ፣ ከብቶች አለቁ፣ መንገድም ተቋረጠ። ጌታችን ዝናብ በማዝነብ ከጭንቀት እንዳወጣን ለምኑልን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እጆቻቸውን ከፍ አድርገው ጌታችን ሆይ አጠጣን፣ ጌታችን ሆይ አጠጣን፣ ጌታችን ሆይ አጠጣን በማለት አላህን ለመኑ። አነስ እንዳሉት በአላህ እምላለሁ፣ ሰማይ ላይ ጉምም ሆነ ቀላል ደመና አይታይም ነበር። በእኛና በሲልዕ መካከል ቤትም ሆነ መንደር የለም። ሰማይ ውልል ብሎ ይታያል። ከበስተጀርባቸው ጋሻን የመሰለ ትንሽ ደመና ብቅ አለና መሀል ሰማይ ሲደርስ በተን ብሎ ዘነበ። በአላህ እምላለሁ ከዚያ ቀን ጀምሮ ሳምንት ድረስ ምንም ፀሐይ ሳናይ ዘነበ። በሳምንቱም ጁምዓ ሰውየው ራሱ በዚያው በር ገባና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ፊት ለፊታቸው በመቆም የአላህ መልእክተኛ ሆይ፣ ንብረት ወደመ፣ መንገድ ተቋረጠ፣ አላህ ዝናቡን እንዲይዝልን ለምኑልን አላቸው። የአላህ መልእክተኛም እጃቸውን ከፍ በማድረግ እንዲህ አሉ። ጌታዬ ሆይ፣ ላያችን ሳይሆን ዙሪያችን አድርገው። ጌታዬ ሆይ፣ በተራሮች በኮረብታዎችና በዛፍ መብቀያዎች አድርገው። ይህን ሲሉ ዝናቡ ቆመና ወጥተን በፀሐይ ተጓዝን። ቡኻሪና ሙስሊም በዘገቡት ሌላ ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከህዝቦቻቸው 70,000 ሰዎች ያለምንም መተሳሰብና ያለ ቅጣት ጀነት እንደሚገቡ ተናገሩ።
እነሱ ማለት ሩቅያ የማይጠይቁ፣ ብረት በማጋል የማይታከሙ፣ በገዲ የማያምኑና በጌታቸው ብቻ የሚመኩ ናቸው በሚሉ ሰዓት ኡካሻ ኢብኑ ሚሕሰን ቆመና እንዲህ አለ። የአላህ መልእክተኛ ሆይ፣ አላህ ከነሱ እንዲመድበኝ ለምኑልኝ። ነቢዩም ሰለላሁ ዐለይሂ ወሰለም አንተ ከነሱ ነህ አሉት። ስለ ኡወይሰል ቀርኒን በተነገረበት ሐዲስ ላይም የአላህን ምህረት እንዲለምንላቸው ጠይቁት ብለዋል። ይህ የተወሱል አይነት የሚፈቀደው ዱዓ እንዲያደርግ የሚፈልገው ሰው ሕያው ሲሆን ብቻ ነው። ከሞተ በኋላ ምንም መስራት ስለማይችል አይፈቀድም። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በሚቀጥለው የተከለከለው ተወሱል የሚለውን በክፍል 12 ይዤላችሁ ቀርባለሁ ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።